ሳምንት ስነጋገርበት የነበርነውን ያደገ የእግዚአብሔር ልጅነታችንን መጠባበቅ የሚለውን ሁለተኛውን ክፍል የዛሬ ሳምንት ካቆምንበት አብረን በዚህ ሳምንት ደግሞ አብረን እንነጋገራለን። ጌታ የተመሰገነ ይሁን። ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት ስለ እግዚአብሔር ልጅነት ስናስብ ከተፈጥሮ ልጅነት የእግዚአብሔር ልጅነት ተቃራኒ እንደሆነ አይተናል። በተለይም በሮሜ ምዕራፍ 8 ላይ አባ አባ ብለን የምንጮህበት የልጅነትን መንፈስ ተቀበላችሁ ሲለን እኛ የምናውቀው በሆነው በትንሹም በትልቁም የወላጆቻቸውን ስም የሚጠሩ ሕፃናቶች ናቸው። ስለዚህ ይህን አስተሳሰብ ስለምንይዝ ማደግ ማለት እግዚአብሔርን በሕይወታችን ውስጥ ማስገባት ሳይሆን እግዚአብሔር ወይ እኔ አሁን አውቃለሁ ለራሴ ማለት እንዲመስለን አድርጓል። እና ባለፈው ሳምንት በዚህ ነገር ላይ መነጋገር ጀምረን ነበረ። ዛሬም እንቀጥላለን። ክብር ለእግዚአብሔር ይሁን። ባለፈው ሳምንት ስዘጋ እንደተናገርኩኝ በሚቀጥለው ሳምንት በሐዋርያው ጳውሎስ ሕይወት ውስጥ እግዚአብሔር እንዴት እንዳደረገ፣ ጳውሎስ ደግሞ ለጌታ ምን ያህል ይገዛ እንደነበረ አብረን እናያለን ባልንበት ዛሬ እንነጋገራለን። መጽሐፍ ቅዱሳችንን በሐዋርያት ሥራ ምዕራፍ 20 ከቁጥር 22 ጀምሮ እስከ 24 ያለውን ክፍል በማንበብ የዛሬውን ክፍለ ጊዜያችንን እንጀምራለን ማለት ነው። እንደዚህ ይላል። ጳውሎስ ይህን ነገር የሚናገረው በሚልጢ የኤፌሶንን የቤተ ክርስቲያን መሪዎች ጠርቶ ከእነርሱ ጋር በተነጋገረበት ወቅት ነው። እንደዚህ ይላል። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማ ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱንም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ በማለት ሲናገር እንመለከተዋልና በጣም ነው የሚገርመው። ምክንያቱም እንደዚህ ይላቸዋል፣ አሁን ወደ ኢየሩሳሌም የሚሄደው የእኔ ፍላጎት ስለሆነ አይደለም። አሁን ወደ ኢየሩሳሌም የሚሄደው በመንፈስ ታስሬ ነው። መንፈስ ቅዱስ ወደዛ ስፍራ መሄድ እንዳለብኝ ስለተናገረኝ በዛ ምክንያት ነው። በኢየሩሳሌም ለብዙ ጊዜ ሊገድሉት እንደሚፈልጉ ይታወቃል። በኋላ አሳያችኋለሁ። እንደውም በኢየሩሳሌም የነበሩት ሐዋርያትና ቅዱሳን ጳውሎስን እንደ ወደ እስራት እንዳይገባ አንዳንድ ነገሮች ሊያደርጉ ይሞክራሉ። ወደ ኋላ ስለምንደርስ ስለምናገርበታለሁ። ወደ ኢየሩሳሌም የሚሄደው በመንፈስ ታስሬ ነው። በተለይ በዚህ ላይ ነው ትንሽ መናገር። በመንፈስ ታስሬ ነው። አሁን የማደርገው ነገር ሁሉ የእኔን ፈቃድ አይደለም። እና በየከተማው ደግሞ መንፈስ ቅዱስ በኢየሩሳሌም እስራትና መከራ ይጠብቀኛል። እንደውም በአንድ ከተማ መጽሐፍ ቅዱስ ሲናገር ይህንን ትንቢት ከሰሙ በኋላ ጳውሎስ እንዳይሄድ ለመኑት ይላል። እርሱ ግን እንደዚህ አላቸው፣ አሁን እንዳነበብኩት አይነት ነገራቸው፣ እነርሱም አለቀሱ ይላል። ወንድሞቼና እህቶቼ ጳውሎስ ምን የሚለው እኔ የራሴ አይደለሁም፣ አሁን የኔን ሕይወት የሚመራው ጌታ እንጂ እኔ አይደለሁም። ወንድሞቼና እህቶቼ በእግዚአብሔር ልጅነታችን ስናድግ ወንድሞቼና እህቶቼ ልክ በተፈጥሮ ልጅነታችን እንደሆነ አይደለም። እናንተ አላውቅም፣ ትንሽ ቢያስቋችሁ ነገራችሁ። እኔ ልጅ እያለሁ በጣም ሙዝ ወድ ነበር እና እንደዚህ አሰብኩ። በማድግበት ጊዜና ስራ በሚኖረኝ ጊዜ በጣም ብዙ ሙዝ ገዛና ቤቴ በላለሁ። ምን አስቤ ነው? ያን ጊዜ ቤተሰቦቼ የሚገዙትን ከእሱም ደግሞ ለቤተሰቡ ድርሻ ስለሆነ የሚደርሰኝ። በቅርብ ጊዜ ለልጆቼ እየነገርኳቸው ነበርና ግን እኮ ብዙ ሙዝ አትበላም ሲሉኝ ያን ጊዜ ነበር ያሳሰብ እንደዚህ ነው። ብዙዎቻችን በጌታ ማደግ የሚመስለን የምንፈልገውን የምንወደውን ማድረግ ነው። ስለዚህ እንደዚህ ነው የምናስበው። እኔ እንደዚህ ስሆን እንዲህ አደርጋለሁ። ወንድሞቼና እህቶቼ የዚህ ተቃራኒ ነው። የእግዚአብሔር ልጅነታችን እየተገለጠ ሲመጣ የዛሬ ሳምንት የነበራችሁ ሰዎች በጌታ በኢየሱስ ክርስቶስ ሕይወት ውስጥ ያየነው አይታችሁ እንደሆነ እኔ የራሴን ፈቃድ አላደርግም። የማደርገው ሁሉ በሰማይ ያለውን የአባቴን ፈቃድ ነው። ወንድሞቼና እህቶቼ በእግዚአብሔር ልጅነታችን ሲገለጥ ከሚገለጥበት መገለጫዎች ዋነኛው ወንድሞቼ እናቶቼ፣ ክርስቶስ ስለሆነ በእኛ የሚገለጠው፣ ክርስቶስ ደግሞ ለሰማያዊ አባቱ እንጂ የገዛ ራሱን ፈቃድ ስለማያደርግ። ስለዚህ ምን ማለት መሰላችሁ? ማደጋችሁን ማወቅ ከፈለጋችሁ፣ እያደጋችሁ እንደሆነ ማወቅ ከፈለጋችሁ፣ ምን ያህል ፈቃዳችሁን ለጌታ አሳልፈን እየሰጠን ነው ማለት ነው። ብዙ ጊዜ እንደሱ አይደለም የምናደርገው። ቅድም ጆኒ ጸሎቱን በሚጀምርበት ጊዜ ይነግረን ነበር። አንድ በጣም ወዳጁ የሆነ ሰው የነገረው፣ እግዚአብሔር ለጫማ መግዣ የሚሆን ገንዘብ ሰጥቶኛል፣ አሁን ደግሞ ምን አይነት ጫማ መግዛት እንዳለብኝ እየጠየቅኩት ነው ሲለኝ፣ ይህ ሰውዬ በጣም እንደው ያመናፍሳል አልኩ አለ ከብዙ ዓመት በፊት ነው። ነገር ግን አልነበረም። ወንድሞቼ እናቶቼ፣ ብዙዎቻችን የምናስበው እንደሱ ነው። ወንድሞቼ እናቶቼ፣ በእግዚአብሔር ልጅነታችን ግን እንደሱ አይደለም። ጌታ ኢየሱስ የገዛ ፈቃዱ አድርጎ by the way ወንድሞቼ እናቶቼ፣ ጥሩ ምሳሌ የሚሆነው ወደ ጌተሰማኔ በሚመጣበት ጊዜ በጌተሰማኔ ምን እንደሚያጋጥመው የዛን ቀን ያውቃል። የዛን ቀን በጌተሰማኔ ባይመጣ ይሁዳም ሆነ የአይሁድ አለቆች ጌታን ኢየሱስን መያዝ አይችሉም ነበር። እንደውም መጽሐፍ ቅዱስ ሲናገር አሁን ጊዜው ደርሷል አለ፣ ኑ እንሂድ አለ። ወንድሞቼና እህቶቼ፣ ፈቃዳችንን ለእርሱ መስጠት። ስለዚህ ጳውሎስ ሲናገር እኔ አሁን ወደ ኢየሩሳሌም የምሄደው በመንፈስ ታስሬ ነው። ወንድሞቼና እህቶቼ፣ ሕይወታችን በመንፈስ ቅዱስ ቁጥጥር ስር ሁል ጊዜ ሊኖር ይገባል። አንዳንዶቻችን ስለ ብዙም ነገር አናስብም። ቀለል ያሉ ነገሮችን የምንላቸው ነገሮች አሉ። ለምሳሌ ያህል ሰርግ ቦታ መሄድ አለብኝ የለብኝም፣ ይሄ ምንም ጥያቄ የለውም። እኔ ራሴ የምወስነው፣ የምወዳቸው ሰዎች ከሆነ አሉ፣ የማልወዳቸው ሰው አልሄድም። ምን ማድረግ አለብኝ? ብዙ ጊዜ የምናስበው በገዛ ራሳችን ነው የምንወስነው። ግን መጽሐፍ ቅዱስ ግን የእግዚአብሔር ልጆች ግን ሆነን ስንገለጥ ግን እንደዚህ አይደለም። የእግዚአብሔር ልጆች ስንሆን ስንገለጥ በእያንዳንዱ የሕይወታችን ክፍል ላይ፣ በእያንዳንዱ ነገራችን ላይ የምናደርገውን ነገር ከመንፈስ ቅዱስ በመስማት ሊሆን ይገባል። ክብር ለእግዚአብሔር ይሁን። አንዳንዶቻችን ባለፈው ሳምንት እንደነገርኳችሁ ብዙ ሰዎች ሁሉ ጊዜ የእግዚአብሔር ሕልውና የእግዚአብሔር ማንነት የሚያስገቡ ሰዎችን እነዚህ ያመናፍሳሉ ነው የሚለው። እኔ ልንገራችሁ፣ የማታመናፍሱ ከሆናችሁ ገና በእግዚአብሔር ልጅነታችሁ አላደጋችሁም። ምን ማለት ሁሉ ነገር ከማይታየው ዓለም እንደሆነ መረዳት ያስፈልጋል። ክብር ለእግዚአብሔር ይሁን። ምናልባት ስለ ጳውሎስ ይህን በምናገርበት ጊዜ አንዳንዶቻችሁ ሰዎች ጳውሎስ ምን አይነት ሰው እንደሆነ ላታውቁ ትችላላችሁ ብዬ በማሰብ ጳውሎስ ምን አይነት መገለጥ እንደነበረው በሁለተኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 1 ጀምሮ ሲናገር እንደዚህ ይላል። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በሥጋ እንደሆነ አላውቅም፣ ወይም ከሥጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለውን ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰው ሊናገረው የማይገባውን የማይናገረውን ቃል ሰማ። ይሄ አሁን የምላችሁ ሰው በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ የሚል ሰው ወንድሞቼና እህቶቼ በቅርቡ ጌታን የተቀበለ ሰው እንዳይመስላችሁ፣ ወይም ሕፃን ክርስቲያን እንዳይመስላችሁ፣ ገና የመንፈሳዊውን ነገር መለየት የማይችል ሰው እንዳይመስላችሁ። ይህንን ነገር ከማድረጉ ከ14 ዓመት በፊት እስከ ሦስተኛው ሰማይ ተወስዶ ሰው ሊናገረው የማይገባውን፣ የማይገባው ብቻ አይደለም፣ ሊናገረው የማይችለውን ሁሉ የሰማ ሰው ነው። ወንድሞቼና እህቶቼ፣ የእግዚአብሔርን ሕልውና እያወቅን ስንመጣ በእርሱ ማንነት ውስጥ መሰወር እንደሚገባ እናውቃለን። ብዙዎቻችን ለጌታ ድምፅ መገዛት የማንችልበት ምክንያት የእሱን ሕልውና ገና ስላላወቅን ነው። ገና ወንድሞቼና እህቶቼ አሁን የምንኖረው በገዛ ራሳችን ስለሆነ ነው። ባለፈው ሳምንት እንደነገርኳችሁ ልጆች፣ ህፃናት ልጆች በሚወለዱበት ጊዜ ሙሉ ለሙሉ በወላጆቻቸው ላይ ምን ያደርጋሉ? Depend ያደርጋሉ። ሙሉ ለሙሉ፣ ሙሉ ለሙሉ ያደርጋሉ። ሙሉ ለሙሉ ያደርጋሉ። እና ከዚህም የተነሳ ልጆች ወንድሞቼና እህቶቼ እንደዚህ ነው። በእናት ማህፀን ውስጥ ሳሉ ከተወለዱበት ጊዜ በላይ ሙሉ ለሙሉ ያደርጋሉና እያደጉ ሲመጡ ከወላጆቻቸው እየራቁ እየራቁ ነው የሚሄደው። በእግዚአብሔር ልጅነታችን ግን የዚህ ተቃራኒ ነው። ርቀን እንጀምርና ወንድሞቼ እናቶቼ በሱ ሕልውና ውስጥ ተሰውረን እንጨርሳለን። ክብር ለእግዚአብሔር ይሁን። እኔ ፊልም ማየት እወዳለሁና ብዙ ጊዜ በፊት ሆሊውድ የሰራው አንድ ፊልም ነበርና ፊልሙ ምን አይነት ፊልም መሰላችሁ? ሲወለድ አርጅቶ የተወለደ ሰው፣ ሲወለድ አርጅቶ ነው፣ ሕፃን ነው ሰውነቱ ግን ፊቱ ምናምን ያረጀ እና ምን እየሆነ ይመጣል መሰላችሁ? ከዛ ልጅ እየሆነ ነው የሚመጣው። አርጅቶ ነው የሚጀምረው፣ ልጅ እየሆነ ነው የሚመጣው። እንዲህ አይነት ለየት ያለ ፊልም ደስ ይለኛል እና በጣም ነው የሚገርመው። እና በየጊዜው ልጅ እየሆነ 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 ይገባና እሱ በተወለደበት ጊዜ ትልቅ የነበረች ሴት እሱ እንዳልኳችሁ የተወሰነ ዓመት ላይ ተገናኙና ተጋቡ። ከዛ በኋላ ከተወሰነ ዓመት በኋላ እሷ ስታረጅ፣ by the way እሷ ትልቅ ነበረች ሲወለድ፣ እሷ እያረጀች ስትመጣ እሱ ልጅ እየሆነ እየተላለፉ መጡ። ወንድሞቼ እና እህቶቼ፣ እኔ ያንን ፊልም ባየሁበት ጊዜ የእግዚአብሔር ልጅነታችን እንደዚህ ነው የሚሆነው። በሁሉ እንትናችን አባ አባ ወደምንጮህበት ደረጃ እንመጣለን። ብዙዎቻችን ግን በተፈጥሮ ያለውን ነገር ስለምናውቅ እንደዚህ ነው የምንለው፣ ጌታ ሆይ እኔ እንኳን ለዚህ እንኳን አላስቸግርህም እንላለን። ለዚህ እንኳን አላስቸግርህም፣ እኔ ራሴ እበቃለሁ እንላለን። ወንድሞቼ እና እህቶቼ፣ ያለማደግ መገለጫ ነው። ገና ሕፃናት የመሆናችን መገለጫ ነው። ከተፈጥሮ ተቃራኒ ነው። በኋላ ስለዚህ ነገር በሰፊው ስለምናገር ወደሚቀጥለው ሀሳብ ላይ ልምጣ። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ እና እህቶቼ፣ ይህ ሰው የሚገርም ሰው ነው ማለት ነው። እንደዚህ አይነት መገለጥ ያለው ሰው ነው። ወንድሞቼ እና እህቶቼ፣ እግዚአብሔርን ባወቅነው ቁጥር፣ ክርስቶስን ባወቅነው ቁጥር፣ የእግዚአብሔር መገለጥ እየኖረን ሲመጣ ቁጥር እኔና እናንተ በራሳችን የምናደርገውን ነገር እያቆምን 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 እንመጣለን። ክብር ለእግዚአብሔር ይሁን። አሜን። ጌታ ኢየሱስ አንድ ጊዜ እንደዚህ አለ። በመካከላቸው አንድ ሕፃን አነሳና እንደዚህ አላቸው። በመካከላቸው ሕፃን አነሳና፣ ምክንያቱም ሊገባቸው ስላልቻለ፣ በማቴዎስ ምዕራፍ 18 ከቁጥር 1 ጀምሮ፣ በዛን ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በሰማያዊ መንግሥት ከሁሉ የሚበልጥ ማን ይሆን አሉት። ምን አሉት እነሱ? ማን ይሆን ይበልጡት? እኔ ነኝ አለ ጴጥሮስ። እኔ ነኝ ወይስ ዮሐንስ ነው ወይስ ያዕቆብ ነው ወይስ እንድርያስ ነው ወይስ በርተሎሜዎስ ነው ወይስ ይሁዳ ነው ወይስ ስምዖን ነው? እንዲህ እያሉ በተነጋገሩበት ጊዜ ወንድሞቼና እህቶቼ፣ ጌታ ኢየሱስ ቁጥር 2 ላይ ሕፃንን ጠርቶ በመካከላቸው አቆመ። እንዲህም አላቸው፣ ካልተመለሳችሁ እንደ ሕፃንም ካልሆናችሁ ወደ ሰማያዊ መንግሥት ከቶ አትገቡም። እንደዚህ ሕፃን ራሱን የሚያዋርድ ሁሉ በሰማያዊ መንግሥት የሚበልጥ ነው። አንድ ነገር ልነግራችሁ እፈልጋለሁ ወንድሞቼ እና እህቶቼ፣ በሰማያዊ መንግሥት ትልቅነታችን የሚሆነው እንዴት አድርገን articulate አድርገን መናገር መቻላችን አይደለም። ወይም ደግሞ የቤተ ክርስቲያንን politics አውቀን እንዴት አድርገን እንደምንሰራ ማወቃችን አይደለም። እንደኔም ደግሞ የእግዚአብሔርን ቃል መስበክ ማወቃችን አይደለም። ጸሎት መጸለያችን ማወቃችን፣ እነዚህ ሁሉ ያስፈልጋሉ። ነገር ግን በሰማያዊ መንግሥት ትልቅ የሚያደርገን እንደነዚህ ሕፃናት እኔና እናንተ እየተኮላተፍን አባ አባ ብሎ የሚጮሁ በሆንበት መጠን ነው። ክብር ለእግዚአብሔር ይሁን። እናንተ አላውቅም፣ እኔ ይህንን ቃል ሳይ ለብዙ ጊዜ አንብቤዋለሁ። አሁን ነው ነገሮች ሁሉ መንፈስ ቅዱስ ያያይዛቸው፣ ለካ እንደሱ አለ። ስለዚህ ምን ማለት መሰላችሁ? በእግዚአብሔር ልጅነታችን የማደጋችን መገለጫው ምን ያህል independent ሆነ አይደለም፣ ምን ያህል በሱ ሁለንተና ተማመንን ማለት ነው። ክብር ለእግዚአብሔር። በሁሉ ነገር እርሱን ምን ያህል እናስገባዋለን። ወንድሞቼ እና እህቶቼ፣ ባለፈው ሳምንት ነገርኳችሁ፣ የፈለግነውን ነገር አድርገን በመጨረሻ ፈርምልን ብለን ሳይሆን ከመጀመሪያ ከሀሳቡ ጀምሮ እሱ ጀማሪ እሱ ፈጻሚ በእኛ ሕይወት ሊሆን ይገባል። ክብር ለእግዚአብሔር ይሁን። አባ አባ ብለን የምንጮኸው። አንዳንድ ሰዎች ወንድሞቼ እና እህቶቼ በቤተክርስቲያን እየቆዩ ሲመጡ እግዚአብሔር ራሱ ወንድሞቼ እና እህቶቼ አክብረው እንኳን መጥራት ወደማይችሉበት ደረጃ ይደርሳሉ። እኛም በተፈጥሮ የምናውቀው ልጆች ሳለን ጋሼ እትዬ እንል ነበር። እየቆየ ሲመጣ ግን ሰዎችን ሁሉ በመጀመሪያ ስማቸው እየጠራን አንተ እያልን መኖር ነው። በእግዚአብሔር ግን ልጅነት እድገት ግን እንደሱ አይደለም። ወደ እሱ እያደግን በመጣን ቁጥር ይበልጥ እያከበርነው፣ ይበልጥ እየፈራነው፣ ይበልጥ እየወደድነው፣ ይበልጥ ለእርሱ እየተገዛንለት እንመጣለን። ምክንያቱም ትልቅነቱ ወንድሞቼ እናቶቼ፣ ስለማናቀው ነው ወንድሞቼ የምንንቀው፣ ስለማናቀው ብዙዎቻችን በገዛ ራሳችን ማስተዋል ስለምንደገፍ ነው። ጌታ ኢየሱስ ይህን ተመሳሳይ ነገር ተናገረ። በማርቆስ ምዕራፍ 10 ላይ በቁጥር 13 ጀምሮ ሕፃናት እንደዚህ ይላል፣ እንዲዳስስላቸው ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱም ያመጡትን ገሰጿቸው አለ። ጊዜ ማባከኛ መሰላችሁ አለው። ዛሬ ወንድሞቼ እና እህቶቼ የክርስቶስ ቤተክርስቲያን ሁሉ የሕፃናት ትምህርት ቤት ብላ ልጆች ሁሉ የእግዚአብሔርን ቃል በሚማሩበት ስፍራ ጊዜ ይወስዳሉ። በቅርብ ጊዜ አንድ እህታችን መጣችና ኬንያዊ ባል ነው ያገባችውና በጣም ገርሞ አንድ ቤተክርስቲያን ሄድኩ አለ ልጆቼን ይዤ። ከዛ በኋላ ቁጭ ብዬ ሳለ አስተናጋጁ መጣና ልጅቷ ወደ ሕፃናት ክፍል መሄድ አለባት። አይ እዚህ መማር ትፈልጋለች። እሺ ብሎ ሄደ። ሌላኛው መጣና ልጆቹ መሄድ አለባቸዋል። አይ ከኔ ጋር እንዲቆዩ። አይ የቤተ ክርስቲያን ደንብ አይፈቅድም። ልጆቹ ደግሞ አንሄድም። ስለዚህ ምን ማለት አልቻልንም። ፕሮግራሙን አቋርጠን ወደ ቤታችን ሄድና እንደዚህ ነው ወይ አለች። ወንድሞቼ እና እህቶቼ የሐዋርያት ብቻ ሳይሆኑ ዛሬም የክርስቶስ ቤተ ክርስቲያን ሕፃናት አይመቹም። እንደው አንዳንዶቻችን መንፈሳዊ ሕይወታችን እንኳን የሚዛባው ልጆች በምንወልድበት ጊዜ ነው። ምክንያቱም እነርሱ ናቸው። ጌታ ኢየሱስ ግን እንደዚህ አለ። ኢየሱስ ግን አይቶ ተቆጣ ይላል። አልገባችሁም ማለት ነው። ሕፃናትን ወደ እኔ ይመጡ ዘንድ አትከልክላቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት የእግዚአብሔርን ንጉሣዊ ግዛት እንደ ሕፃን የማይቀበላት ሁሉ አይገባባትም አለ። ዛሬ ብዙዎቻችን በእግዚአብሔር ንጉሣዊ ግዛት ውስጥ ያለውን ሕይወት መኖር ያቃተን ከምን የተነሳ መሰላችሁ? እንደ ሕፃናት መሆን ስላቃተን ነው። ብዙዎቻችን እንደ አዋቂ ነው የምንሆነው። ወንድሞች፣ በተፈጥሮ አንድ ሰው አዋቂ የሚባለው በራሱን independent ባደረገ ነው። ነገር ግን በሰማያዊ ግን በመንፈሳዊ ዓለም ግን ከዚህ ነገር ተቃራኒ ነው። ክብር ለእግዚአብሔር። በሁሉ ነገር ራሳችንን እሱን የምንከተል ከሆነ እንደውም ብዙ ሰዎች ጌታን ተቀብለው በመጡበት ጊዜ ካላቸው ይልቅ በእግዚአብሔር ቤት እየቆዩ ሲመጡ ወንድሞቼ እና እህቶቼ በአምልኮ ጊዜ እንኳን በጣም gentle እየሆኑ ይመጣሉ። በጣም በጥንቃቄ ሰው በሚጨበጨብበት ጊዜ እልል በሚባልበት ጊዜ እንኳን በጣም ራሳቸው ምክንያቱም ወንድሞቼ እና እህቶቼ አይደለም ወንድሞቼ እና እህቶቼ ሕፃናት እንደሱ አይደሉም አለ። በእግዚአብሔር ልጅነታችን እያደግንም ስንሆንም እንደ ሕፃን ነው act የምናደርገው ወንድሞቼ እና እህቶቼ ስለ እርሱ እንዘላለን፣ ስለ እርሱ እንላለን። ክብር ለእግዚአብሔር ይሁን። ስለዚህ በእግዚአብሔር ልጅነታችን እያደግን ስንመጣ ሕይወታችን በተለየ መንገድ ነው የሚሄደው። ጌታ የተመሰገነ ይሁን። በተለየ ጎዳና ነው የሚሄደው። አሜን።
አሜን።
ከጥቂት ሳምንት በፊት ልጆቻችን ይዘን ወደ ኩሪፍቱ የውሃ ፓርክ ሄድን። ስለዚህ ወደ ውሃ ፓርክ ሄድን በኋላ ሶስት ልጆቻችን ናቸውና ከዛ በኋላ እስቲ ተራ በተራ በ tunnel ኡ እንሂድ አልኳቸው። ገና ታች እያለን የመጀመሪያው ልጄ ከዚህ በኋላ እኔ አልወጣም አለች። ሁለተኛው ላይ ሁለቱም አብሮኝ ወጡ። ሁለተኛ ከዚህ በላይ እኔ አልሄድም አለች። ሶስተኛው ላይ ከዛ በጣም ገረመኝና ለምን ትንሿ ይህን ሁሉ ምክንያቱም መሆን የነበረበት በተቃራኒ ነው አይደለም? ወንድሞቼ እና እህቶቼ በጣም ገረመኝና daddy አንተ የምትወጣበት እኔ እወጣለሁ፣ አንተ የምትገባበት እኔ እገባለሁ አለች። አንተ ችግር የለውም እስካልከኝ ድረስ ወንድሞቼ እና እህቶቼ በተፈጥሮ እንደዚህ ነው። ልጆቻችን እንኳን እያደጉ ሲመጡ በተፈጥሮ እያደጉ ሲመጡ ወንድሞቼ እና እህቶቼ የራሳቸው opinion ይኖራቸዋል። እንዲሁም አንዳንድ ጊዜ ከወላጆቻችን እንኳን እንደነሱ የምናውቅ አይመስላቸውም። ስለዚህ እኛ አድርጎ የምንላቸውን ሳይሆን እኛ ነገር ግን ሕፃናት በሆኑበት ጊዜ ግን ሙሉ ለሙሉና እዛ ላይ ወጥቼ እያሰብኩ አሁን ገና ገባኛል። በእውነትም ጌታ ሆይ ካደግኩ ልክ እንደ ትንሽ ልጄ ነው መሆን ያለብኝ። አንተ ከዚህ tunnel ውስጥ ግባ ብትለኝ እገባለሁ፣ ምክንያቱም አንተ ታውቃለህና። ወንድሞቼ እና እህቶቼ ብዙዎቻችን የእግዚአብሔርን ድምፅ መታዘዝ የማንፈልገው አንድ ነገር ቢያጋጥመኝ ብለን እናስባለን። ምክንያቱም ምን የምናስበው እኛ ብልሆች የሆኑ ይመስልናል። ልጆቻችን ሲያድጉ እንደዚህ ነው የሚያድጉት። ያ ግን የተፈጥሮ እድገት ማደግ አይደለም። አይታችሁ ከሆነ ልጆቻችን እያደጉ በመጡ ቁጥር ሁሉ ምን እየሆነ ይመጣል? እያጣናቸው ነው የምንመጣ።
ለዚህ ነው አይታችሁ እንደሆነ ከልጆቻችን ጋር ጊዜ ማጥፋት፣ በእነሱ ህይወት ላይ invest ማድረግ ካለብን በልጅነታቸው እድሜ ነው። ከዛ በኋላ ወንድሞቼ እና እህቶቼ እንደሱ አይደለም። ከተወሰነ እድሜያቸው በኋላ እንደውም ወንድሞቼ እና እህቶቼ በሰማያዊ እግዚአብሔር ልጅነታችን ግን እንደዚህ አይደለም። ክብር ለእግዚአብሔር ይሁን። አንድም ጊዜ እግዚአብሔር እኔና እናንተን እንደውም በተቃራኒው ብያችኋለሁ፣ ርቀን እንጀምርና በሱ ተሰውረን እንጨርሳለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በቁመትም በሰውም በእግዚአብሔር ፊት በጥበብና በቁመት ሲያድግ ያደገ ወንድሞቼ እና እህቶቼ ከተፈጥሮ አባቶቹ ሲያድግ ወደ ሰማያዊ አባቱ እያደገ ነው። ስለዚህ ወንድሞቼ እና እህቶቼ የእግዚአብሔርን ድምፅ መታዘዝ የሚያቅተን ይሄ ነገር የሚገባን ወንድሞቼ እኛ ስለ አደጋው ስለ risk ኡ ስለገባን ሳይሆን ወንድሞቼ የእግዚአብሔርን ማንነት ስለማናቅ ነው። ያወቅነው ስንመጣ ማለት የትኛውም ስፍራ daddy አንተ ከወጣህ እኔ እወጣለሁ፣ አንተ ከገባህ እኔ እገባለሁ። ምክንያቱም አንድ ነገር ያውቃለሁ፣ አንተ የሚጎዳ ነገር ውስጥ አትገባም፣ እኔንም አታስገባም። ወንድሞቼ እና እህቶቼ ስለ እግዚአብሔር ያለን መረዳት ጌታ እንደዚህ እንዲሆን ይፈልጋል። አሜን። በዚህ መንገድ ማየት በምንጀምርበት ጊዜ ህይወታችን ይቀየራል። እኔ ህፃን ሆኜ ልጅ ሆኜ በማድግበት ጊዜ የማልበላቸው ምግቦች በጣም ይበዛሉ። በጣም ቤተሰቦችም ብዙም ያሳሰባቸው አይመስልም። ወተት አልጠጣም፣ እርጎ አልጠጣም፣ ቃሪያ አልበላም፣ በርበሬ አልበላም። እንደውም ባጭሩ የምበላቸው ነገሮች ከማልበላቸው በጣም ያንሳሉ። እና እንደዚህ ሆኜ አደግኩኝ። ዩኒቨርሲቲ በምማርበት ጊዜ ሁሉ እንደዚህ የተማርኩት። ምንድን ነው ያሰብኩት? በቃ እኔ እንደዚህ ነኝ። እግዚአብሔር ግን በአንድ ቃል ይሞግተኝ ጀመር። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 4 እስከ 5 ላይ በጣም የሚገርም ቃል ነው። ሁሉ ጊዜ ያንን ቃል ባነበብ ቁጥር ሁሉ ምላሽ አልነበረኝም። እግዚአብሔር የፈጠረ ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም የለም። በእግዚአብሔር ቃልና በጸሎት የተቀደሰ ነውና። ይህን ቃል ሳስበውና እኔ ደግሞ የምኖረውን ህይወት ባሰብኩ ቁጥር አብሮ አይጣጣምም። ከዛ አንድ ጊዜ ለጌታ እንደዚህ ጌታ ሆይ ቃልህ እውነት ነው፣ ግን የኔ experience እንደሱ አይደለም። ስለዚህ እኔ አንተን አምናሃለሁ፣ እጆቼን ይዘህ ምራኝ አልኩት። እና በጣም በሚገርም ከጌታ ጋር የሄድኩበት መንገድ አልረሳው። ምናልባት አንዳንዶቻችሁ ቀላል፣ ለእኔ ግን በጣም እያንዳንዱ ነገር ጌታ ሆይ እኔ በአንተን አምናሃለሁ፣ ቃልህ በጸሎትና በእግዚአብሔር ቃል ተቀድሷል አለ። የማልበላው ምግብ ከዚህ በኋላ በጸሎትና በእግዚአብሔር ቃል ስለተቀደስክ እበላለሁ እያልኩት ጀመርኩ። ብዙ አልፈጀብኝ። በጥቂት ጊዜያቶች ውስጥ ወንድሞቼ እናቶቼ የማልበላው ምግብ ወደ የሌለበት ስፍራ መድረስ ቻልኩኝ። ምክንያቱም አንድ ነገር ገባኝ። የሰማያዊ አባቴ የተናገረው ቃል ከኔ ጥበብ ይበልጣል፣ ከኔ experience። ብዙዎቻችን የራሳችን experience አለን የመጣንበት መንገድ። እንደውም ወንድሞቼ እናቶቼ ኢትዮጵያውያን ስለሆነ አንዱም ችግራችን እሱ ነው። ሌላም ሀገር ሕዝብ እንደዚህ እንደሆነ በአቅም ግን የኛ ይብሳል። እኛ ተጠራጣሪ። ስለዚህ ማንኛውም ነገር ጠርጥር ነው የምንለው። ስለዚህ ምንም ነገር ሲሆን እንጠራጠራለን። ለዚህ ነው አይታችሁ ከሆነ አንድ ዜና እንኳን በሚነገርበት ጊዜ ዜናው የተነገረው ሳይሆን ከበስተጀርባ ምን አለ፣ ሰምና ወርቅ ነው ህይወታችን። ስለዚህ እንደዚህ አይነት ባህል ውስጥ አድገን ስለመጣን ከጌታም ጋር ባለን ግንኙነት እንደዚህ ነው የምናስበው። ጌታ ስለ አንድ ነገር በሚናገርን ጊዜ ጌታ ባዶ ሊያስቀረኝ ነው እንላለን። እግዚአብሔር ትክክለኛ ያለ ከዚህ ነገር ተለይ በሚለን ጊዜ ከዚህ ውስጥ ችግር ውስጥ ሊከተኝ ነው እንላለን። እግዚአብሔር እኔ የለሁበት፣ ምክንያቱም አይምሯችን conspiracy ዱለታን ነው የሚያውቀው። ምንም ነገር በምናስብበት ጊዜ ከዚህ የተነሳ ነው ሁሉ ነገር የምናስብ። አይታችሁ ከሆነ ምንም አሁን በምንም ነገር ላይ ሁሉ መስማማት የማንችል ህዝብ ሰይጣን ሊያደርገን እየሞከረ ነው። ይሄ እኮ ያደረጉት እንደዚህ ነው ይላል። አሁን ደግሞ የማህበራዊ ሚዲያ አለ፣ ሁሉ ሰው የራሱን ይጽፋል። ወንድሞቼ እናቶቼ ታውቃላችሁ፣ እስራኤላውያን እንደዚህ ነበሩ። በቅርብ ጊዜ አንድ እግዚአብሔር ሰው ስለዚህ ቃል ሲናገር እናንተ እስራኤላውያን እንደ ኢትዮጵያውያን አይደላችሁም ነው የሚለውን ቃል አነሳና ብዙ ሰው positively የሚያየው ነገር ግን እንደሱ አይደለም ማለት ይሄ የሚናገረው ቃል በጣም አሉታዊ የሆነ ንግግር ነው አለ። መጽሐፍ ቅዱስ ሲናገር እንደዚህ ብሎ አሙት ይላል። በውኑ እግዚአብሔር በምድረ በዳ ማዕድ ሊያዘጋጅ ይችላልን? አሉት። ይችላል። Is it possible?
እኛ ግብፅ የምናውቀው በናይል ወንዝ በአባይ ወንዝ አጠገብ ነው እንጂ በምንም አይነት በረሃ፣ ግብፅ እኮ እንደዛ የሆነችው ከአባይ ወንዝ በሚመጣ እንጂ አሉ። እግዚአብሔር ግን ወንድሞቼና እህቶቼ ምድረ በዳውን፣ የእግዚአብሔር ሰው ጆን ቦኒ ሲናገሩ እግዚአብሔር በምድረ በዳ የመራቸው ምክንያት ምድረ በዳውን ለምለም ስፍራ እንዲያደርጉት ነበር አለ በአንደበታቸው። ዛሬ ብዙዎቻችን እግዚአብሔር በአንዳንድ መንገድ ሲመራን ወንድሞቼ እና እህቶቼ መንገዶቹን እናያቸውና በጭራሽ ሊሆን አይችልም ለዚህ ነገር። ነገር ግን ያልገባን ነገር በእኛና በእናንተ አማካኝነት ያንን ምድረ በዳውን ለምለም ስፍራ እግዚአብሔር ማድረግ ይፈልጋል። አንዳንዶቻችን እግዚአብሔር ወደ ምናምን ስፍራ አስታውሳለሁ። የዛሬ 3 ዓመት አሁን የምሰራበት ድርጅት በምገባበት ጊዜ መጀመሪያ ጊዜ እንደገባው ወደዛ ስፍራ እንድገባ ላግባባኝ አለቃዬ ምን ሆነሃል? አንተ ስለምን መጣህ? እኔ ስለምን አመጣኝ? ምን ጉድ ነው አልኩት። ሳቀና ከዚህ የባሰ ነበረ። እንድንመጣ የፈለግኩት ይህን ነገር እንድንለውጥ ነው አለኝ። ስለዚህ ለካ የቤት ስራዬ ነው። አሁን ከ3 ዓመት በኋላ ሁኔታዎች ሁሉ ተቀይሮ ሳይ ወንድሞቼ እና እህቶቼ እግዚአብሔር ወደ አንዳንድ ስፍራ ሲልከን ምክንያት አለው። ክብር ለእግዚአብሔር ይሁን። በእና በእናንተ አፍ በሚወጣው ቃል ወንድሞቼ እና እህቶቼ ብዙ የሚፈወስ ምድረ በዳ አለ። ብዙ የሚለወጥ ምድረ በዳ አለ። እግዚአብሔር እንግናስብ። ስለዚህ ወንድሞቼ እና እህቶቼ አሁን የምንኖረውን ህይወት ሁሉ ጊዜ አንድ አይነት ህይወት እየኖራችሁ ከሆነ something is wrong። ወደ እርሱ እየተጠጋን ስንመጣ ህይወታችን እየተቀየረ ይመጣል። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። የዛሬ ሳምንት፣ ዛሬ ጊዜ ስለሌለን ብዙ መናገር አልችልም። የዛሬ ሳምንት ግን የምናገርበት የተወሰነ የመጀመሪያው ሀሳብ ዛሬ እናገርና የዛሬ ሳምንት እንጨርሰዋለን። ሐዋርያ ጳውሎስ ወደ ቄሳር ይግባኝ በጠየቀ ጊዜ በሐዋርያት ሥራ ምዕራፍ 27 ላይ የተከናወነውን ታሪክ ዛሬ የመጀመሪያው ሀሳብ ብቻ እንናገራለን። ከቁጥር 6 ጀምሮ እንደዚህ ይላል። ወደ ቄሳር ይግባኝ ብሎ ስለነበረ ንጉሱም ሊፈታው አልቻለምና ወደዛ እንዲሄድ ተወሰኑ ይላል። ቁጥር 6 ጀምሮ የመቶ አለቃውም በዚያ ወደ ኢጣሊያ የሚሄድ የእስክንድርያውያን መርከብ አግኝቶ ወደ እርሱ ገባ። ብዙ ቀንም እያዘገምን ሄደን በጭንቅ ቀኒዶስ አንጻር ደረስን። ንፋስም ስለከለከለን በቀርጤስ ተተግነን በስልሞና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን። ብዙ ጊዜም ካለፈ በኋላ የጦም ወራት አሁንም አልፎ ስለነበረ በመርከብ ለመሄድ የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችን እንጂ በጭነቱና በመርከብ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበር። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙት ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፍንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ በዚያ እንዲነሱ መከሩ ይላል። በጣም ነው የሚገርመው። ገና ጉዞ ሲጀመር የመጀመሪያው ጉዞ ራሱ በጣም አዳጋች ነበረ። ጳውሎስ እንደዚህ ያላቸው፣ አሁን በደረስንበት ወደብ የወደቧ ስም መልካም የሚባል ነው። መልካም በምትባለው ወደብ እንቆይ። አሁን ጊዜው ለመርከብ ጉዞ ጥሩ አይደለም። ጳውሎስ ያውቃል፣ እውቀትም አለው። ይህ ብቻ አይደለም፣ እኔ የሰማሁት ነገር አለና ጉዟችን በመርከቡ ጭነት ላይ ብቻ ሳይሆን በእኛም ላይ ስለሚሆን በዚህ እንቆያለን። የመርከብ መቶ አለቃው ደግሞ የመርከቡን መሪ ነጂና የመርከቡን ባለቤት በሚያማክርበት ጊዜ no, no, no፣ እኛ ልምድ አለን ከዚህ ሰው የተሻለ፣ በዚህ ወደብ ውስጥ በዚህ በብርድ ጊዜ ማሳለፍ የሚመች አይደለም። ስለዚህ እንደምንም ብለን ከዚህ ተነስተን ወደ ሌላ ወደብ እንሄድ፣ ወደ ፍንቄ ወደሚሏት ወደብ መሄድ አለብን። በዛ ስፍራ ነው ማሳለፍ የምንችለው። እውነት ነው እንዳለው ትክክል ነው። ጉዞ አዳጋች ቢሆንም ግን መሄድ ይገባናል አለ። ስለዚህ መቶ አለቃው ውሳኔ መወሰን ነበረበት። ውሳኔ በአንድ በኩል እሱ ባዘው መቶ አለቃው ለጳውሎስ የተለየ ስፍራ ነው ያለው። መጽሐፍ ቅዱስ ሲናገር ቁጥር 1 ላይ ስትመለከቱ ከሌሎች ወገኖች ሁሉ የሚያስፈልገውን ነገር እንዲቀበሉ ሰጠው። በኋላ የምንመለከተዋል ለ2 ዓመት ቤት ተከራይቶ እንዲኖር ሁሉ የፈቀደለት ሰው ነው። በጣም እምነት አለው። ነገር ግን አሁን ሲያስበው ከጳውሎስ ይልቅ በእነዚህ ነገር expert የሆኑ ሰዎች አሉ። የመርከብ ምንጅ ካፒቴን የመርከብ ባለቤት። ስለ ባለቤቱ ደግሞ ትንሽ ልንገራችሁ። ባለቤቱ መቼም አደጋ እያለ መርከቡን ለአደጋ አይከትም። ይህ የካፒታሊስት አስተሳሰብ ማለት ነው። ይህን አሰብና no ጉዞ ይቀጥላል። ጳውሎስ ግን ተናግሯል። ይህ ጉዞ በመርከቡ ላይ ብቻ ሳይሆን በእኛም ላይ አደጋ ይደርሳል ይላል። ወንድሞቼ እናቶቼ፣ በሚቀጥለው ቁጥር ስንመለከት ወደዛ ሀሳብ ብዙዎቻችን ከእግዚአብሔርን በሕይወታችን involve ማድረግ የማንፈልገው የተለያዩ መረጃዎችን እንሰበስብና በነዛ መረጃዎች ውሳኔ እንወስናለን። አንዳንድ ጊዜ የምናስበው ምንድን ነው? ቢዝነስ ለመጀመር በምናስብበት ጊዜ ከጌታ ዘንድ ከመጸለይ ይልቅ ስለ ቢዝነሱ ጥናት፣ እነዚህ ሁሉ አያስፈልጉም ያልኳችሁ፣ ከነዚህ ሁሉ በላይ ግን የሚያስፈልገው ሌላ ነው። ክብር ለእግዚአብሔር ይሁን። ብዙ ጥናቶች እናደርግና በዚህ በዚህ ነገሮች ላይ እንደውም በዚህ ላይ የሰራች አንድ ጓደኛ እንልና እንሰራና አስልተን እናስባለን። ሌሎቻችን ደግሞ በተቃራኒው እናስባለን። እናስብና እኔ አንድ ጓደኛ አለ፣ እግዚአብሔር እኮ እየተናገረ ነው። No ይሄ ችግር አለው። እኔ ለዚህ ቢዝነስ እንዳልተጠራው አውቃለሁ። ምክንያቱም ወንድሞቼ ፍርሃት ስለሚውጠን በሁለቱም ተቃራኒዎች ላይ በምናገኛቸው መረጃ አድርገን እንወስናለን። ከዛ እናገናለን። ዛሬ ብዙዎቻችን አሁን የምንኖረው ህይወት ወንድሞቼ እናቶቼ ጌታን ሳንሰማ በራሳችን የወሰንነው ነገር ውጤት ነው። እኔ ብዙ ነገር አለ። ብዙ ጊዜ ጌታ እየተናገረኝ በዛ ነገር ላይ ትክክለኛ እርምጃ ባለመራመዴ ያጣሁት ብዙ ነገር አለ። አንዳንዶቻችን ደግሞ ጌታን እየተናገረ no ምክንያቱም ሁኔታው ያጓጓልና በዛ መንገድ እንሄዳለን። ወንድሞቼ እናቶቼ፣ ማንኛውም ጳውሎስ ከሚናገረው ይልቅ የመርከቡ ነጂና የመርከቡ መሪ ያምን ነበር ይላል መጽሐፍ ቅዱሳችን። እስቲ ምን ሆነ? ቁጥር 13 ላይ ምዕራፍ 27 ሐዋርያት ሥራ ላይ እንደዚህ ይላል። ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነ መስሏቸው ተነሱ። እንደውም እንደዚህ ያለ ይመስለኛል። ጳውሎስን አዩትና ይህ ሰውዬ ስለማያውቀው ነገር ነው እኮ የተናገረው። ትመለከታለህ? ልከኛ የደቡብ ንፋስ ተነስተው ወደ ደቡብ ነው የሚሄዱት። ሮም ወደ ደቡብ ምዕራብ ስለሆነች ወደ ደቡብ በሄዱበት ጊዜ የደቡብ ምዕራብ አሁን ወደ ደቡብ ካገኘን አሁን በዚች ሄደን ያቺ ወደብ ላይ ሄደን እናርፋለን ብለው አሰቡ። ስለዚህ ደስ አይልም? ተነስተው ጥግ ጥጉን አለፉ ይላል። By the way ሉቃስ ከስር ከስር ቁጭ ብሎ ይጽፍላቸዋል። ምክንያቱም ይህ ነገር የእግዚአብሔር ሕዝብ ታሪክ እንደሆነ ያውቃል። ቁጥር 14 ላይ ነገር ግን እጅግ ሳይዘገይ ይላል። ምን እጅግ ሳይዘገይ ምን ማለት ብዙም አልሄዱም። እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ወረደባቸው። አማርኛው ደስ ይላል። ወረደባቸው ነው የሚለው፣ ነፈሰባቸው፣ ወረደባቸው። አውራቂስ ተብሎ የጻፈው የእንግሊዝኛ መጽሐፍ ቅዱስ north eastern wind ማለት ነው። ምን ማለት ነው ልንገራችሁ። እነሱ ወደ ደቡብ ምዕራብ ነው መሄድ የሚፈልጉት፣ ወደ ሰሜን ምስራቅ የሚነፍስ ንፋስ አገኛቸው። ምን ማለት መሰላችሁ? በጭራሽ ወደ destiny ያቸው እንዳይደርሱ ሊያደርግ የሚችል ንፋስ ነፈሰባቸው። ምክንያቱም ምን ስለሆነ መሰላችሁ ወንድሞቼ እናቶቼ፣ ስለ መርከብ እውቀት ስለሌላቸው አይደለም። ወንድሞቼ እናቶቼ፣ የመርከብ ነጂው እነዚህ ሁሉ መረጃ ስለሌላቸው አይደለም። ነገር ግን ወንድሞቼ እናቶቼ፣ ከነሱ ጋር አብሮ የሚጓዘው የእግዚአብሔር ልጅ የሆነው ሰው የሚናገረውን ነገር አለመስማታቸው ነው። ወንድሞቼ እናት ከምናስበው በላይ ወንድሞቼ እናቶቼ ለዓለም እኔና እናንተ ለምድር ጨው የዓለም ብርሃን ነን። ክብር ለእግዚአብሔር ይሁን። ከምታስቡት በላይ፣ ከምታስቡት በላይ ሌሎች ሰዎች በመረጃ ነው የሚወስኑት፣ እኛ ግን የመንፈስ ድምፅ ሰምተን ነው የምንወስነው። ክብር ለእግዚአብሔር ይሁን። ያልገባቸው ነገር እነሱ መረጃዎችን ሰብስበው ነው የሚወስኑት። መረጃዎቹ ወንድሞቼ እናቶቼ ይለዋወጣሉ። ነገር ግን የሰማዩን ድምፅ ግን ሰምተን የምንናገረው ነገር ግን እውነተኛ ነው። ክብር ለእግዚአብሔር ይሁን።
አሜን።
አውራቂስ ነፋስ ወረደባቸው። ቁጥር 15 መርከቡ ተነጥቆ ነፋሱን ሊቃወም ስላልቻለ፣ መሄድ ስላልቻለ ለቀነው ተነዳ። በምንም አይነት የመርከቡን ሸራ ወደዚህ ወደዚህ ብናደርገው በምንም አይነት አቅጣጫ ማስቀየር ስላደረግን የመርከቡን ሸራ አውረድና በቃ ንፋስ ወደ ፈለገው ይዞ ይሄዳል። ወንድሞቼ እናቶቼ፣ የጌታን ድምፅ ሳንሰማ በጌታ ፊት ይህንን ጉዳይ ከጌታ ዘንድ instruction ትእዛዝን ሳንቀበል የምንሄድበት መንገድ ብዙ ጊዜ እንደዚህ ነው የሚሆነው። ከዛ በኋላ ድረስልኝ ያዙኝ እንጮኻለን። ወንድሞቼ እናቶቼ፣ ብዙዎቻችን የምናደርገው ሌሎች ሰዎች የሚያደርጉትን፣ ሌሎች ሰዎች የሚሆኑትን፣ ሌሎች ሰዎች ልጆቻቸውን የሚያሳድጉበትን መንገድ፣ ሌሎች ሰዎች ልጆቻቸውን የሚያስተምሩበት ስፍራ፣ ሌሎች ሰዎች፣ ወንድሞቼ፣ ይህና የእናንተ ህይወት እንደሱ አይደለም። ክብር ለእግዚአብሔር። አንዳንዶቻችን ደግሞ ኢኮኖሚያችንን፣ አካውንታችንን፣ እነዚህን ነገሮች እያሰብን ነው የምናደርገው። በቅርቡ ሰው የምታውቃት ልጅ እንደዚህ ሆነች። የመጀመሪያ ልጃችንን ወደ አሜሪካ ነገር ስንልካት መላክ ይገባናል ብለን ጌታን መጠየቅ የምንችልበት መንፈሳዊ የህይወት ደረጃ ስላልነበረን ገንዘብ ስለነበረን ላክናት። ላክናትና ልጃችንን አጣናት። ከዛ በጣም የሚገርመን ልጃችን ከጌታ ራቀች ሁሉ፣ ምክንያቱም ምን አልገባን። ሁለተኛ ልጅ ስንወልድ ግን መጀመሪያ ከነበረን ኢኮኖሚ የተሻለ ኢኮኖሚ ነው ያለው። የመጀመሪያውን ስናስተምር ከነበር፣ አሁን ግን ምን አለ? ጌታ ሆይ ያንተ ፈቃድ ነው ብለን መጠየቅ እንደሚገባ ገባ። በጌታ ፊት መጸለይ ሲገባ ነው እዚህ ነው ታስተምሩት የምፈልገው አለና። ወንድሞቼ እናቶቼ፣ ኢኮኖሚ አይደለም ወሳኝ ለካ። ዛሬ ሁለት ልጆቻችን ስታያቸው የመጀመሪያው ልጃችን የኛ የህፃንነት ውጤት ነች አለ። ሁለተኛው ልጃችን ደግሞ የኛ የበሰለች ህይወት ነች። አይታችሁ ከሆነ ልጆቻችን ወንድሞቼ እናቶቼ የኔና የእናንተ ከጌታ ጋር ያለን ጉዞ ነጸብራቆች ናቸው። እያደግን ከመጣን ከመጀመሪያዎቹ ይልቅ በኋላ የተወለዱ ልጆች የበሰሉ ልጆች ይሆናሉ። ህፃናት እየሆን ከመጣን የመጀመሪያዎቹ የበሰሉ ይሆንና የኋለኞቹ ህፃናት እየሆኑ ይመጣል። ወንድሞቼ እናቶቼ፣ ጌታን ከምናስበው በላይ በእያንዳንዱ የህይወታችን ክፍል involve ሊያደርግ ይገባል። ክብር ለእግዚአብሔር። ህፃናት ልጆች አይታችኋቸዋል። በሁሉ ነገር ነው። አንዳንድ ጊዜ ልጆቻቸው ይይዙና ይሄን ላሳይ፣ ይሄን ላሳይሽ፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። እያንዳንዱ ነገር ወንድሞቼ እናቶቼ ቀን ስለ ውሏቸው ሁሉን የሚያወሩልን፣ በተለይ ሴቶች ልጆች ካላችሁ ወንድሞቼ እናቶቼ ሁሉም ነገር ነው የሚነግሯችሁ። የማይነግሯችሁ ታሪክ የለም። እያደጉ ሲመጡ ግን ቀን ብላችሁ ነገር It's good. አይደል? ብዙዎቻችን ያደግን መስሎ እንደዚህ እያለን ነው። ችግር ሲኖር ብቻ እነግርሃለሁ። አይደለም። የምንጸልየው ብዙዎቻችን ከመጸለይ ከጀመረን ችግር ተፈጥሯል ማለት ነው። ችግር ተፈጥሯል። ምክንያቱም ሌላ ጊዜ ወንድሞቼ ናት በሰላም ያልከኝ በሰላም አሳድረኝ የእግዚአብሔር ቃል ማንበብ ከጀመረ something is going on። ወንድሞቼ እናቶቼ፣ በእግዚአብሔር ልጅነታችን ግን እውነተኛ እድገት ግን እንደሱ አይደለም። ክብር ለእግዚአብሔር። እውነተኛ እድገት ስናድግ እንደሱ አይደለም። በሁሉ ነገራችን አስቡት። በዚህ ስፍራ ላይ ጳውሎስ ከጌታ ሰማ። ይህ ጉዞ መልካም አይደለም። የዛሬ ሳምንት እንቀጥላለን ያን ታሪክ። እያንዳንዱ ታሪክ ጉዞ የሚገርም ታሪክ ነው። የእግዚአብሔር ልጆች ሆነን ስንገለጥ እንደዚህ ነው የሚሆነው። ጌታ የተመሰገነ ነው። ሁኔታዎች ላይ መሰረት አድርገህ ውሳኔ አንወስንም። አሜን። ሁሉ ማንኛውም ነገር የምናደርገው የሰማይ አባታችን እንሰማለን። የገንዘብ አካውንታችንን አይተን አንወስንም። የገንዘብ አካውንታችን ዜሮ ስላለ አይቻልም ማለት አይደለም። የገንዘብ አካውንታችን ብዙ ዜሮዎች ስለተደረደሩለት ከፊት ለፊቱ አንድ ቁጥር ተቀምጦ ሁሉ ነገር ማድረግ እንችላለን ማለት አይደለም። የምንኖረው በእሱ provision ነው። ክብር ለእግዚአብሔር። የምንኖረው በእሱ አቅርቦት ነው። በሁሉ ነገር ምን ማድረግ እንዳለብን፣ የት አቅጣጫ መሄድ እንዳለብን፣ ምን መጓዝ እንዳለብን በእያንዳንዱ የህይወታችን ክፍል ላይ እሱ involve ያደርጋል። By the way ስለምንለብሰው እነዚህ ሁሉ እሱ involve ያደርጋል። ምናልባት የዛሬ ሳምንት በሰፊው እናገራለሁ። ክብር ለእግዚአብሔር ይሁን። ሁላችንም ቆምና አብረን እንጸልይ።